ኢትዮጵያ የላቀች የዲፕሎማሲ የስበት ማዕከል ሆና እንድትቀጥል ጠንክረን መስራት አለብን ሲሉ የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ አስገነዘቡ። የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ይህንን ያሉት 37ኛው የአፍሪካ ህብረት የመሪዎች መደበኛ ጉባኤና 44ኛው የአፍሪካ ህብረት ስራ አስፈጻሚዎች ስብሰባ በሰላምና ውጤታማ ሆኖ እንዲጠናቀቅ አስተዋጽኦ ላደረጉ አካላት በብሔራዊ ኮሚቴው አማካኝነት የእውቅናና የምስጋና አሰጣጥ በተከናወነበት መርሃ ግብር ላይ ነው። የጠቅላይ ሚኒስትር ጽህፈት ቤት፣ የአዲስ አበባ ከተማ አስተዳደር፣ የኢሚግሬሽንና ዜግነት አገልግሎት፣ የቱሪዝም ሚኒስቴር፣ የተለያዩ የጸጥታና ደህንነት ተቋማት፣ የኢትዮጵያ አየር መንገድ ግሩፕ፣ ኢትዮ ቴሌኮም፣ ጉምሩክ ኮሚሽን፣ የተለያዩ የፋይናንስ ተቋማት፣ የሚዲያ ተቋማትና ሌሎችም አካላት በጉባኤው በስኬት እንዲጠናቀቅ በቅንጅት በመስራታቸው እውቅና ተሰጥቷቸዋል። የኢትዮጵያ ብሮድካስቲንግ ኮርፖሬሽንም ኢቢሲ ለ37ኛው የአፍሪካ ህብረት ስብሰባ ላደረገው ከፍተኛ አስተዋጽኦ የወርቅ ደረጃ ዋንጫ ተሸላሚ ሆኗል። እንዲህ አይነት ታላቅ ጉባኤን ማስተናገድ ከፍተኛ ቅንጅትን የሚጠይቅና አድካሚ መሆኑን የጠቀሱት አምባሳደር ታዬ አጽቀሥላሴ ለኢትዮጵያ የተሰጠውን ይህንን ኃላፊነት ክብሩን በሚመጥን አኳኋን በተሳካ ሁኔታ እንዲጠናቀቅ ላደረጉ ሁሉም አካላት ምስጋናን አቅርበዋል።
ይህ ስብሰባና ሌሎችም መሰል ስብሰባዎች ኢትዮጵያ እንደ ሀገር የዓለም የስበት ማዕከል መሆኗን የሚያሳይ ነው። አገራት በለፉትና በደከሙት በጥንካሬያቸው ልኬታ ነው የሚመዘኑት። ስለዚህ ይህን የመሰሉ ስብሰባዎች ስናካሄድ ይበልጥ የስበት ማዕከል እንሆናለን፣ ይበልጥ ሞገስና ክብር እናገኛለን። ስለዚህ በተጠራችሁ ወቅት for those who raised for the occasion ለተገኛችሁ፣ ቁማችሁ ለተቆጠራችሁ ሁሉ ምስጋናዬን ለማቅረብ እፈልጋለሁ።
የአፍሪካ ህብረት ጉባኤን በስኬት በማዘጋጀት ያዳበርነውን ባህላችንን አጠናክረን መቀጠል ይገባናል ያሉት የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ጉባኤው ሌሎች ስለ ኢትዮጵያ ያላቸውን ምልከታ የምናይበት መስታወት፣ የኢትዮጵያን ከፍታ የምናሳይበት ገጽ በመሆኑ በቀጣይም ይህ ተጠናክሮ እንዲቀጥል መልእክታቸውን አስተላልፈዋል።
እኒህ አጋጣሚዎች ኢትዮጵያውያን ራሳችንን ከምናይበት ልኬታና መስፈርት በላይ ሌሎች ሀገሮች እንዴት እንደሚያዩን የምንመዝንበት ነው። ታሪካችን፣ ገናናነታችን ምንጊዜም ለነጻነት ትግል ያደረግነውን አስተዋጽኦ በዛ ልኬታ ከኛ የበለጠ አግዝፈው የሚነግሩበት ወቅት ነው፣ የሚመሰክሩበት ወቅት ነው በአደባባይ። ስለዚህ ክቡራን ሚኒስትሮች፣ ሚኒስትር ዴታዎች፣ የተቋማት ኃላፊዎች፣ ልክ እንዲሁም ተጋባዥ እንግዶች ልክ ያለፈውን ስብሰባ አድምቀን እንደተጓዝን ሁሉ በቀጣይነትም የእናንተ አስተዋጽኦ የሚለይ አይሆንም። መደምደሚያው ይህ ስብሰባ ኢትዮጵያን ማድመቅ ነው። ኢትዮጵያን ከፍ ማድረግ ነው። ኢትዮጵያን ማንገስ ነው። ስለዚህ የዚህ ሁሉ በረከት ተሳታፊ ስለሆናችሁ ከፍ ያለ ምስጋናዬን አቀርባለሁ።
እንደ ሪፖርተራችን አሚር ጌቱ ዘገባ የውጭ ጉዳይ ሚኒስትር ዴኤታና የብሔራዊ ኮሚቴ ሰብሳቢ አምባሳደር ብርቱካን አያኖ በጉባኤው የተሳተፉ ከተለያዩ ሀገራት የመጡ እንግዶችን የተቀላጠፈ አቀባበልና አሸኛኘት በማድረግ የተሟላ አገልግሎት ለሰጡ ተቋማትም ምስጋናን አቅርበዋል።